ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ ዛሬ ልንመለከተው የመጣነው ርዕስ ከሁሉ የክህነት አይነት የበላይ የሆነውን ከሁሉ የላቀውን የጌታችን የኢየሱስ ክርስቶስን ክህነት ነው። የክርስቶስ ክህነት ልዕልና ከመልከ ጼዴቅ ክህነት ጋር እንዴት እንደሚመሳሰል በጥልቀት እንመረምራለን። ባለፈው ቪዲዮአችን የጌታ ክህነት ከብሉይ ኪዳን ሊቀ ካህናት ጋር አነጻጽረን ነበረ። ዛሬ ደግሞ የጌታን ክህነት የበለጠ ለመረዳት የሚያስችለንን ታላቅ ምሳሌ የመልከ ጼዴቅን ክህነት እንመለከታለን። መጽሐፍ ቅዱስ ስለ መልከ ጼዴቅ የሚነግረን ትንሽ ቢሆንም የዕብራውያን መልእክት ደራሲ የጌታን የክህነት ልዕልና ለማሳየት በሰፊው ተጠቅሞበታል። የመዝሙር 109 ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ አስመልክቶ አስቀድሞ እንዲህ ተብሎ ተጽፏል። መሐለ እግዚአብሔር ወኢይነሥእ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ። እግዚአብሔር ማለ አይጸጸትም፣ አንተ እንደ መልከ ጼዴቅ ሹመት የዘላለም ካህን ነህ አለው። ይህ ቃል የመልከ ጼዴቅን ክህነት ከክርስቶስ ክህነት ጋር አያይዞ ያቀርባል። ታዲያ እነዚህ ሁለቱ ክህነቶች በምን በምን ይገናኛሉ? እስኪ በ10 ዋና ዋና ነጥቦች እንመለከታቸዋለን። አንደኛ፣ የመጀመሪያውና ዋነኛው ምሳሌያዊ ተመሳሳይነት የመልከ ጼዴቅና የጌታችን ትውልድ ነው። መልከ ጼዴቅ ዕብራውያን ምዕራፍ 7 ቁጥር 3 ላይ አባት የለውም እናትም የለችውም ትውልዱም አይታወቅም ይለዋል። ይህ ማለት ያለ ወላጅ ተገኘ ማለት ሳይሆን እንደ ሌዋውያን ክህነት በዘር ሐረግና በዝርዝር መልክ የአባትና የእናት ስም በቅዱሳት መጻሕፍት አልተመዘገበም ማለት ነው። በሌዋውያን ሕግ መሠረት ካህን ለመሆን የዘር ሐረግ ወሳኝ ነበረ። ነገር ግን የመልከ ጼዴቅ ክህነት ከዚህ የሰው ልጅ ሕግ የበላይ ነው። በተመሳሳይ ሁኔታ ጌታችን ኢየሱስ ክርስቶስም ቀዳማዊ ልደቱ እናት የለውም፣ ለዳህራዊ ልደቱም ደግሞ የሥጋ አባት የለውም። ይህ ምሳሌያዊ ትስስር የመልከ ጼዴቅ ክህነት የኢየሱስ ክርስቶስ ክህነት ምሳሌ መሆኑን ያመለክታል። ሁለተኛው ምሳሌ ደግሞ በቅዱስ ቁርባን ውስጥ የሰውን ልጅ ዘላለማዊ ሕይወት ያጎናጸፈው የጌታችን ምስጢር ነው። መጽሐፍ ቅዱስ መልከ ጼዴቅ ኅብስትና ወይን አውጥቶ ለአብርሃም እንዳቀረበለት ይናገራል። ዘፍጥረት ምዕራፍ 14 ከቁጥር 18 ላይ። መልከ ጼዴቅ ይህንን ያደረገው ያለምንም የሌዋውያን ሥርዓት ነው። በተመሳሳይ ጌታችን ኢየሱስ ክርስቶስም በመጨረሻ እራት ላይ ሥጋውን በኅብስትና ደሙን በወይን አድርጎ ለደቀ መዛሙርቱ ሰጥቶናል። ይህ ምሳሌያዊ ተግባር ከብሉይ ኪዳን የእንስሳት መሥዋዕት ይልቅ ፍጹም የሆነውን የክርስቶስን መሥዋዕትና የክህነት ሥርዓት ያሳያል። ሦስተኛው ምሳሌ የክህነት ዘላለማዊነት ነው። ስለ መልከ ጼዴቅ ሲነገር ለዘመኑ መጀመሪያ ለሕይወቱም መጨረሻ የለውም ዕብራውያን ምዕራፍ 7 ከቁጥር 3 ላይ ተብሎ ተነግሮለታል። ታሪክ የመልከ ጼዴቅን መወለድና መሞት አልመዘገበም። ምንም እንኳን በኋለኛው ዘመን በሐሳዊ መሲህ እጅ በሰማዕትነት እንደሚሞት ቢነገርም የክህነት ዘመን ግን መጨረሻ የለውም። በተመሳሳይ መልኩ የጌታችን ኢየሱስ ክርስቶስ ክህነት ዘላለማዊ ነው። ምክንያቱም እርሱ ከዘላለም የነበረና ለዘላለም የሚኖር የሰው ሊቀ ካህናት በሞት ምክንያት ይለውጠው ነበር። የጌታ ግን ዘላለማዊ ነው። አራተኛው ተመሳሳይነት የክህነት ምንጭ ነው። መልከ ጼዴቅ ሹመቱን ከእግዚአብሔር ተሹሞታል እንጂ ከሰው አይደለም። እንደ አሮን ክህነት በዘር ሐረግ አልተላለፈውም። በተመሳሳይ ጌታችን ኢየሱስ ክርስቶስም አባቱ ሾመው እንጂ ከሰው የክህነት ሹመት አልተቀበለም። የዕብራውያን ጸሐፊ ከእግዚአብሔር ዘንድ ካህን ተባለ ዕብራውያን ምዕራፍ 5 ከቁጥር 10 ላይ ይናገራል። አምስተኛው ነጥብ የክህነት አለመተላለፍ ነው። የመልከ ጼዴቅ ሹመት ለእገሌ አለፈ አይባልም። ምክንያቱም እርሱ በሞት ያልተወሰነ የዘላለም ካህን ነው። የጌታችን ኢየሱስ ክርስቶስም ክህነት ለእገሌ አለፈ አይባልም። ምክንያቱም እርሱ ራሱ የዘላለም ካህን ስለሆነ። እርሱ የሁሉ ራስ፣ የዘላለም ንጉሥና ካህን ነው። ስድስተኛው ተመሳሳይነት ከዘር ሐረግ ጋር የተያያዘ ነው። መጽሐፍ ቅዱስ መልከ ጼዴቅ ከካም ወገን ነው ይለዋል። ከቤተ ሌዊ ሳይሆን ከካም ወገን ተወልዶ ክህነትን ገንዘብ አድርጓል። ይህ ከሌዋውያን ሥርዓት ውጪ የሆነ የክህነት መገለጫ ነው። በተመሳሳይ ሁኔታ ጌታችን ኢየሱስ ክርስቶስም ከካህናት ወገን ከነበረው ከቤተ ሌዊ ሳይሆን ከነገሥታት ወገን ከነበረው ከቤተ ይሁዳ ተወልዶ ክህነትንና መንግሥትን ገንዘብ አድርጓል። ይህም አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ የሚለውን ቃል ፍጻሜ ያሳያል። ሰባተኛው ተመሳሳይነት የክህነቱ ዓላማ ነው።
መልከ ጼዴቅ ኅብስትና ወይን አውጥቶ ለአብርሃም ሰጠው። ጌታችንም እንደዚሁ ሥጋውንና ደሙን ለደቀ መዛሙርቱ ማለትም ለምዕመናኑ ሁሉ ሰጥቷልና ይህ ታላቅ ምስጢር የዘላለም ሕይወት መንገድ ነው። ስምንተኛው ነጥብ አስራት ነው። መልከ ጼዴቅ ከአብርሃም አስራትን ተቀበለ ይላል። ይህ ክህነቱ ከአብርሃም ክህነት በላይ እንደሆነ ያሳያል። በተመሳሳይ መልኩ ጌታችን ኢየሱስ ክርስቶስም ከሰብአ ሰገል ወርቅ፣ ከርቤና ዕጣን አስራትን ተቀብሏልና ይህ መሥዋዕትና ክህነት ከመላው ዓለም የመጣ መሆኑን ያሳያል። ዘጠነኛው ተመሳሳይነት የበረከት ምንጭነት ነው። መልከ ጼዴቅ አብርሃምን ባረከው። ይህም አብርሃም ከሌዋውያን ዘር ቀድሞ የነበረውን ሊቀ ካህንነት መባረኩ የመልከ ጼዴቅ ክህነት ልዕልና ያሳያል። ጌታችን ኢየሱስ ክርስቶስም ደቀ መዛሙርቱን እና ዓለምን ሁሉ ባርኳልና እርሱም የዘላለም በረከት ምንጭ ነው። አስረኛው እና የመጨረሻው ተመሳሳይነት የክህነቱ ዓላማ ነው። የመልከ ጼዴቅ ስም ትርጉሙ ንጉሠ ጽድቅ፣ ንጉሠ ሰላም ማለት ነው። እርሱ በዘመኑ የነበሩ ሰዎች ሲጣሉ ያስታርቅ፣ ሲካሰሱ እውነት ይፈርድ ነበረ። በተመሳሳይ ሁኔታ ጌታችን ኢየሱስ ክርስቶስም የሰላምና የፍትህ ንጉሥ ነው። ከወልደ እግዚአብሔር አምሳል የጌታ ፍርዱ በሚገባ ሆነ፣ ፍጥረቶቹ እርሱን ወደ ማወቅ ይደርሱ ዘንድ ተብሏል። ሃይማኖተ አበው ዘቄርሎስ 76:14 ላይ። የሰው ባህሪ በዲያብሎስ ቁራኝነት ተይዞ ደክሞ ነበር። ጌታችን ግን የሰውን ልጆች ከዲያብሎስ አገዛዝ አስለቅቆ ፍጹም የሆነ ሰላምና ጽድቅን አመጣልን። በዚህ ምክንያት እርሱ መልከ ጼዴቅ ተብሎ ተጠርቷል። ውድ የእግዚአብሔር ቤተሰቦች፣ ዛሬ አብረን የመልከ ጼዴቅን ክህነትና የጌታን ክህነት በጥልቀት ተመልክተናል። የመልከ ጼዴቅ ክህነት ከዘር ሐረግ ውጪ የነበረ ዘላለማዊ፣ የማይተላለፍ እና ከኅብስትና ወይን ጋር የተያያዘ የክህነት ምሳሌ ነው። ይህ ክህነት የጌታችን የኢየሱስ ክርስቶስን የዘላለም ክህነት ፍጹም በሆነ መንገድ ያሳየን። ጌታችን በእርግጥም የዘላለም ካህን፣ የሰላም፣ የጽድቅ ንጉሥ ነው። ወደ ተመልካቾቻችን ቪዲዮውን like በማድረግ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።